በተለይ ወጣቶች ከእናት ከአባታችሁ ጋር ልዩ ግንኙነት እንድታደርጉ አደራ እላለሁ። ዝግጁ ናቸው ልጆች? አዎ። ድንገት የዘመኑ ወጣት እንዴት እኔ ካሮጌ ጋር እሄዳለሁ፣ ሰፈር ደግሞ ጓደኞቼ ቢያዩኝስ፣ የ high school ትምህርት ቤት ጓደኞቼ ቢያዩኝስ? እሱ ሴት አቅፎ ስለሄደ ትልቅ ሆነ ማለት ነው። አንተ ነህ እኮ አራዳ ከእናትህ ጋር የሄድከው፣ ከኡሚ ጋር ታድላል እኮ ወላሂ። ከባባ ጋር አብረህ ሄደህ ከዚህ የበለጠ መታደል አለ እንዴ? አንተ ነህ አራዳ፣ ሞኝ እንዳትሆን፣ ከእህት ጋር መሄድ እንዳታፍር። ማፈር ያለብህ አጅነቢ የሆነች ሴት አቅፈህ እንዳትሄድ። ለምን? አቅፈህ የሄድካት እህትህ ወይ እህት ናት፣ ወይ አክስት ናት፣ ወይ እናት ናት፣ ወይ ሴት ልጅህ ናት። ከዚህ ሁሉ አታልፍም። ከእናትና ከአባቶቻችሁ ጋር ወጣቶች ካሳለፋችሁ ወላሂ ዱንያ አኼራችሁ ስኬቱን የያዛችሁት እናንተ ናችሁ። ድንገት ብዙም ጊዜ በተለምዶ ምን ይባላል? እንትና እኮ ዱንያ ላይ ተሳካለት ይባላል። ስኬት ግን አላህ ብሎ የጠራው ምንድን ነው? فمن زحزح عن النار وأدخل الجنة فقد فاز። ከእሳት ጠብቆ ጀነትን ያገኘ ሰው በእርግጥም እሱ ነው ስኬታማ ሰው እያለ ነው አላህ። ስኬታማ ማለት ያ ነው እንጂ ስኬታማ ማለት የቤታችን ትልቀት የመኪናችን ስፋት አይደለም። እነዚህ የዱንያ መጠቃቀሚያ ናቸው። ወይ ታገኘዋለህ ወይ አታገኘውም። ስላላገኘውም የሚገርም ነገር አይደለም። ዱንያ እንደሆነች እኛ 60 እና 70 ምን ሞቶ ይቅርና በኑህ አለይሂ ሰላም ህዝብ የነበሩት ህዝቦች 950 ዓመት እኮ ይኖሩ ነበር እድሜ፣ 1000 ይኖሩ ነበር እድሜ። እንደውም በታሪክ ሲወራ ምን ይባላል? እናቶች አንዳንዴ ሲያለቅሱ ይገኛሉ። ምን ሆንሽ ሲባሉ ወጣት ልጅ ለጋ ልጅ ሞቶብኝ ነው ይሉ ነበር። ስንት ነው እድሜ ሲባሉ 400 ዓመት። አላህ ያሳያችሁ። 400 ዓመት ሆና ብላ ታለቅስ ነበረ። ለምን? የኑህ ህዝቦች 1000 አካባቢ እድሜ ነበራቸው። እነሱም እኮ ለቀቁ ዱንያ። እናቶች፣ ወንድሞች፣ እነሱ እንኳን ተውት። 1000 ዓመት የነበሩ ሰዎች ነበሩ። እኛ አሁን ዛሬ መካከላችን ጋሽ እንትናን ታውቃቸዋለህ? የትኛው ጋሽ እንትና? ጋሽ እንትናን አውቃቸዋለሁ። እድሜያቸውን ታውቃለህ? አላውቀውም። 80 ናቸው። 80 በሉ ጨረሱት እኮ በቃ ዱንያን ሙጭልፍ አድርገውታል እኮ እሳቸው። አይደለም የሚባል? ይሄ ነው የሚባለው። ግን ሁሉም ምንድን ነው? ሁሉም ዱንያ ነው። 1000 የኖረው ዱንያ ነው። 70 የሚሄድ ነው ዱንያ ነው። እችን ዱንያ ደግሞ እንጠቀምባት። ጥሩ ገንዘብ ማግኘት ትፈልጋለህ? እናትህ ጋር ነው ያለው ቁልፉ። ሄደህ አስከፍት ዛሬ።